ወይኔ ቅዝቃዜው እንዴት ደስ እንደሚል! ወይ! ሰላም ሰላም፣ እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርገን የራስ ቅቤ በቤታችን ውስጥ ማዘጋጀት እንደምንችል ነው የምነግራችሁ። እንግዲህ ከኢትዮጵያ ውጭ የምንኖር ከሆነ ንጹህ የራስ ቅቤ ለማግኘት በጣም ነው የሚያስቸግረው። ነገር ግን ቢኖር እንኳን ትንሽ ወደድ ይላል ማለት ነው። ዛሬ ማሳያችሁ ደግሞ በቤታችሁ ውስጥ እንዴት አድርጋችሁ ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። አሁን ወደ አሰራሩ እንሂድ።
እንግዲህ የሚያስፈልገን ምንድን ነው? Heavy whipping cream ይባላል። ይሄ ማንኛውም grocery store ታገኙታላችሁ ማለት ነው። ይሄ እንግዲህ ጥቅሙ ለምንድን ነው? ለኬክ ሲሰራ፣ ice cream እና እንደ pie የመሳሰሉት ለ top ወይ ደግሞ ከላይ እንደ topping የምንጠቀምበት ነገር ነው። እና አሁን ይሄ ያስፈልገናል ማለት ነው። የምጠቀመው እኔ አንዱን ብቻ ነው። ከዛ መፍጫችን ውስጥ እንጨምረዋለን ማለት ነው። እንደነገርኳችሁ አንዱን ነው የምጠቀመው እኔ። እና እንዳያችሁት እጨምርና ከዛ እፈጨዋለሁኝ። በነገራችን ላይ ትንሽዬ ውሃ ጨምሬበታለሁ ማለት ነው። አንድ ላይ ከውሃውንና ክሬሙን አንድ ላይ ነው የፈጨሁት። በደንብ መፍጨት አለባችሁ። ውሃው ከክሬሙ ወይም ደግሞ ከቅቤው እስኪለያይ ድረስ በደንብ መፈጨት አለበት ማለት ነው። እና ጊዜ ወስዳችሁ በደንብ መፍጨት አለባችሁ። እና እንደምታዩት አሁን ቅድም እንደ ወተት ነገር ነበር። አሁን ግን ይሄው እየወፈረ መጥቷል። አሁንም በድጋሜ በደንብ አድርጌ እንትን እለዋለሁ፣ እፈጨዋለሁ ማለት ነው። አሁን ቅቤው ከውሃው ወይም ደግሞ አሬራ ነው የሚባለው መሰለኝ ተለያይቷል። እንደምታዩት ቅቤው ለብቻ ከላይ ነው እንትን የሚለው። በጣም ነው የሚያምረው። ሲያዩት ራሱ የሆነ ብሉይ ብሉይ ነው የሚለው እና እንደምታዩት ተለያይቷል ማለት ነው። ውሃው ከስር ነው የሚቀረው፣ ቅቤው ደግሞ ከላይ ነው እንትን የሚለው። እና ይሄ እንግዲህ ያው በቀላሉ ማዘጋጀት የምንችለውን ነገር ነው በቤታችን። አሁን ምን እያረኩኝ ነው? ውሃውን ከቅቤው እንትን እያልኩኝ ነው። ቅቤውን ከውሃው እየለየው ነው ማለት ነው። እንደምታዩት ይሄን ያህል ነው እንትን ያለልኝ ይወጣልኝ። ይሄ እንግዲህ አንዱ ክሬም ነው። እና በጣም ደስ ይላል እንትኑ ቅቤው። አሁን ይሄንን ፍሪጅ ውስጥ ለተወሰነ ደቂቃ አስቀምጠዋለሁ እንዲቀዘቅዝ።
ፀጉሬ እንደምታዩት እንግዲህ አፍሮ ነው። ለተወሰነ ጊዜ በአምፖሎ ነበር የቆየሁት እና ራሴ ትንሽ ሲደርቅብኝ ቅቤ መቀባት አማረኝና እስኪ ቅቤ ልቀባ ብዬ ለእናንተም ለማካፈል ስለፈለኩኝ ነው። እንግዲህ አሁን ምን አደርጋለሁ? እየከፈልኩኝ ቅቤ እቀባለሁ ማለት ነው። ቅቤ already ነው እንደምታዩት እና ምንም ሽታ የለውም እና በጣም አሪፍ ነው። ትንሽ ፍሪጅ ውስጥ አስቀምጬው ነበር እንደነገርኳችሁ፣ ትንሽ ቀዝቀዝ አድርጌው ነበረ። አሁን ምን አደርጋለሁ? ፀጉሬን እየከፈልኩት ቅቤውን እቀባለሁ ማለት ነው። እንደዚህ እየከፈልኩኝ እቀባለሁ ማለት ነው። ወይ ቅዝቃዜ ደስ ይላል። ወይኔ ቅዝቃዜው እንዴት ደስ እንደሚል! ወይ!
ውሃው እየወረደ ነው በአፍንጫ ደግሞ።
እንዲሁም ደግሞ ከኋላ በደንብ አድርጋችሁ መቀባት አለባችሁ። እና ዳርዳሩን ልክ እንደ ኢትዮጵያ እንደምንቀባው ማለት ነው።
ይሄንን ይመስላል። ይሄንን እንግዲህ ላስቲክ ወይ የ shower cap አስራችሁ ማሳደር ትችላላችሁ ማለት ነው። ካልሆነ ደግሞ ለ1 ለ2 ሰዓት ያህል አቆይታችሁ መታጠብ ትችላላችሁ። በጣም አሪፍ ነው። ቅዝቅዝ ይላል። አሁን ግን እየቀለጠ ነው እንደምታዩት ቅቤው እና በቀላሉ በቤታችን ውስጥ እንደዚህ ሀገር ቅቤ ማዘጋጀት እንችላለን ማለት ነው። በጣም አሪፍ ነው። በዛ ላይ ደግሞ ለድርቀትም ቆንጆ ነው ይባላል። አንዳንዴ እንደዚህ ሰርተን ብንቀባ ጥሩ ነው እና የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።